አርሶ አደሮች በመኸር ያለሙትን ሰብል በወቅቱ እንዲሰበስቡ እየተሰራ መሆኑን የምስራቅ ጎጃም ዞን አስተዳደር አስታወቀ። በምርት ዘመኑ ከ4.5 ሚሊዮን ኩንታል በላይ የጤፍ ምርት እንደሚጠበቅ የዞኑ ግብርና መምሪያ ገልጿል። በዞኑ አበል ወረዳ በኩታ ገጠም ማሳ ላይ የለማ የጤፍ ሰብል ጉብኝት ተካሂዷል። ተጨማሪውን ከዘላለም አስፋው እንከታተል።
በምስራቅ ጎጃም ዞን በ2016-2017 የመኸር ምርት ዘመን በሰብል ከተሸፈነው ከ600 ሺህ ሄክታር በላይ መሬት 191 ሺህ ሄክታሩ በጤፍ ሰብል ተሸፍኗል። በአበል ወረዳ በነቢ ጭፋር ቀበሌ ያነጋገርናቸው አርሶ አደሮች ጤፍን በኩታ ገጠም በመዝራታቸው ተስፋ ሰጪ የሰብል ቁመና ማየታቸውን ገልጸዋል።
አስረሴ ሽፈራው እባላለሁ። የጤፍ ክላስተር እንደምታዩት በዘንድሮው ሰዓት በጣም ደስ ያለና ቡቃያው የሚያኮራ ነው። ዝናቡም የመኸሩ ዝናብ ወደዚህ በጣም የገፋ ስለሆነ አበቃቀሉና አያያዙ ጥሩ ነው።
ብርብራው ሁኔ ይባላል። ተርሻ ይህን ቀን ንረስ አንዱ አርሶ አደር የፈል ሁኔታ የሚያውቃል፣ አንዱ አርሶ አደር በዘልማድ የሚዳለ ከሁሉም የተቀናጀ ሀሳብ ሲመጣ ያን ነገር ተወያይተን ይኸው በሚመችበት ምክንያት እንገምሳለን። በሚመችበት ሰዓት ደግሞ ድግሚዎች እናደግማለን። በሚመችበት ሰዓት ብሽል እንበሽላለን እና ያን ስናመዛዝነው ከቀደሙ ልምዳዊ ሂደታችን የተሻለ ውጤት አስገኝቷል የሚል እምነት አለኝ።
አርሶ አደሮቹ ሰብሉ ታጭዶና ተወቅቶ ወደ ጎተራ እስኪገባ የምርት ብክነትን ለመቀነስ በጥንቃቄ እንደሚሰሩም ነግረውናል።
በደቦ የመሰብሰብ ልምዳችንም ደህና ነው። ጅምሩ ጥሩ ነው፣ ደስ ይላል። አሁን አጫጂን አንድ አርሶ አደር አንድ ብቻውን አይሄድም። ሳንቲም በመክፈል ወዲያውኑ በማሰባሰብ በደቦ ነው የምናሄደው። እንደውም አብዛኛው
በአውድማ በተለይ አውድማ ላይ የሚበላሽብን ጥራትን በተመለከተ ያ እንዳይሆን በምክክር የክላስተር አባላት አንድ አውድማ እንድናበራይ ይሄ የጋራ ነው። አውድማውን የማበጀት ሌላውም ማለት ሌላ ምን የማግደል እየተማከን አንዱ በአንዱ እናደርጋለን። ከሌላው ምርት ጋር አንደባልቅም፣ ከሌላው ምርት ጋር አንደባልቅም። ለምን ጥራትን ያበላሽብናል እና በዛ ላይም ባለሙያዎች በጠዋት በማታ ስለሚጎተጉትን ተጠንቀን ነው የምንሰራ።
በአበል ወረዳ የነቢ ጭፋር ቀበሌ ግብርና ጽሕፈት ቤት ኃላፊ አበበ አሸነፍ አርሶ አደሮች የደረሱ ሰብሎችን በወቅቱና ያለ ብክነት እንዲሰበስቡ ሙያዊ ድጋፍ እያደረጉ መሆናቸውን ገልጸዋል።
አብረናቸው ነን። ምናልባት እዚህ በክላስተር አሁን ያለነው በክላስተሯ በግራሩ ክላስተር የምትመ ቦታ ነው። እነዚህ ምንም ከኛ የሚፈልጉት ድጋፍ የለም። ከዚህ ቀደም በተሰሩ ስራዎች ላይ ራሳቸውን ፕሮግራም እያወጡ የሚከታተሉበት ሁኔታ ነው ያለው። በክላስተር ያልተደራጁ ቦታዎች አሉ። እነሱ ጋር ነው ትንሽ ድጋፍ የምንፈልገው። የሰብል አሰባሰቡን ተባብረን ተጋግዘን ያው ይሰበሰባል ባጭር ቀን ማለት ነው።
የምስራቅ ጎጃም ዞን ግብርና መምሪያ ኃላፊ አበበ መኮንን በምርት ዘመኑ ከ4.5 ሚሊዮን ኩንታል በላይ የጤፍ ምርት ለመሰብሰብ ታቅዶ እየተሰራ ነው ብለዋል።
ከ191 ሺህ ሄክታር መሬት ውስጥ 165 ሺህ ሄክታር የሚሆነው መሬት በክላስተር የለማ ነው። 4.5 ሚሊዮን ኩንታል ነው የምንጠብቀው። ይህን ምርትም በዚህ ዓመት እንደውም ከዛ በላይ እናገኛለን የሚል ግምገማ ነው ያለን። ምክንያቱም በዚህ ዓመት የአየር ንብረቱ እጅግ በጣም ጥሩ ነው። የግብዓት አቅርቦቱ፣ የምርጥ ዘር አጠቃቀሙ ከበሽታም ከተባይም ነጻ ስለሆነ ቡቃያው የተሳካ ምርት እናገኛለን ብለን ነው የምናስበው።
መምሪያ ኃላፊው አርሶ አደሮች የደረሱ ሰብሎችን በትክክለኛው የድርቀት ጊዜ በመሰብሰብ ብክነትን መከላከልና የምርት ጥራት ላይ ልዩ ትኩረት ሊሰጡ እንደሚገባ አስገንዝበዋል።
የሰብሉ ሁኔታ ሳይጨበርር ትክክለኛ የድርቀት መጠን ላይ ሲደርስ አርሶ አደሩ ከስር ከስር እያጨደ በደንብ አዳርቆ በደንብ ደረቅ ቦታ ላይ በመቆጨጭ በሰዓቱ ደግሞ የመውቂያ ቦታ ንጹህ የመውቂያ ቦታ በማዘጋጀት ምናልባትም ባዕድ ነገር አሸዋ፣ አፈር፣ ጠጠር እንዲህ እንዳይቀላቀልበት አርሶ አደራችን በዋናነት ያመረተው ምርት ንጹህ መሆን አለበት።
የምስራቅ ጎጃም ዞን ምክትል አስተዳዳሪ አቶ አላባተ አርሶ አደሮች በመኸር ወቅት ያለሙትን ሰብል በወቅቱ እንዲሰበስቡ አስተዳደሩ ሕግን ከማስከበር በተጓዳኝ አርሶ አደሮች ሙያዊ ድጋፍ እንዲያገኙ ጥረት እያደረገ ነው ብለዋል።
ደብረ ኤልያስ እና ባሶ ሊበን ወረዳ ከሌላም አካባቢ የመጡ የኮምባይነሮች አሉ። እዚህም አካባቢ ያሉ ኮምባይነሮችን ሙሉ potential ኡን አስገብተው ሰብሉ በተሟላ መንገድ እንዲሰበሰብ ከፍተኛ የሆነ ድጋፍና ክትትል እየተደረገ ነው ያለ። ሰላሙና ልማቱ የአንድ ሳንቲም ገጽታ ስለሆኑ እነዚህ ሁለቱ ተሳስረው እንዲሄዱ ለማድረግ አርሶ አደሩ ሰብሉን በተደራጀ መንገድ 24 ሰዓት መስራት እንዳለበት፣ በተለይ የደቦ የሚባል እኛ አካባቢ አለ። በደቦ የደረሱ ሰብሎችን በተደራጀ መንገድ እንዲሰበስብ ለማድረግ ምክረ ሀሳብ እየሰጠን ያለ ነው።
የምስራቅ ጎጃም ዞንና የደብረ ማርቆስ ከተማ አስተዳደር የስራ ኃላፊዎች፣ የመከላከያ ሰራዊት ከፍተኛ መኮንኖች፣ የአዋበል ወረዳ የስራ ኃላፊዎችና አርሶ አደሮች በአዋበል ወረዳ ነቢ ጭፋር ቀበሌ በኩታ ገጠም የለማ የጤፍ ሰብልን ተመልክተዋል።
በቀጥታ መረጃ ወደምናጋራችሁ ጉዳይ ነው የምናልፈው።